ስለሚቀንስ ከዛ በኋላ ሁለቱም በየተለያየ አቅጣጫ የመሄድ እድላቸው በጣም የሰፋ ነው ብዬ ነው እኔ የምገምተው። እና ፍቅር የጋራ ነው፣ በአንድ side ብቻ ይሄዳል ብዬ በፍጹም አልገምትም። ይሄን ነው የምለው ሄኒ።
Mute ሽን አንቺ ሚሚሻ፣ አንቺ ነሽ እንግዲህ ብቻ ነው ያልሽው። ተስማምቶሻል ሀሳቡ?
አዲስዬ ጋር ልታከራከረኝ ነው። አዲስዬ፣ ለምን እንዳልኩት explain ላድርግልሽ። እሺ፣ አሁን ያወራሽው አንቺ exchange, business exchange ለእኔ like you give it to me, I give it to you, I like you, you like me, this is business exchange. Love ከሆነ በራስሽ የምትሰጪው there is nothing require, you just love that person, you don't need nothing. ከሱ የምትፈልጊው ምንም ነገር exchange የለም። ይስጥሽ አይስጥሽ፣ that's love. That's truly, if we talking about truly love ነው። Okay, አሁን አንቺ ያወራሽው is market exchange ነው። በቃ benefit exchange, and then we consider that as love. Love ነው ብለን እንሰይመዋለን። አንቺ ስታከብርኝ አከብርሻለሁ፣ ስወድሽ ትወጅኛለሽ። እኔ የምፈልገውን ነገር ስታረጊ እኔ ወድሻለሁ፣ አንቺም እንደዛ ሳረግልሽ ትወጅኛለሽ። ሁለታችንም በዛ እየተሰጣጠን exchange እያረግን life long እንኖራለን, which is healthy and it's a good beneficial, but that's not love, that's market, that's a business exchange. You scratch my back, I scratch yours አይነት ማለት ነው። We cannot consider እሱን ፍቅር ብለን consider ልናደርገው አንችልም። እሱ ለእኔ that's not love.
ሚሚዬ፣ በእናትና በልጅ መሀል እንኳን unconditional love ኖሮ እንኳን የሆነ ሰዓት ላይ ልጆች ራሳቸው በሚፈልጉት መንገድ ወላጅ ሳይሄድ ሲቀር እንግዲህ በቃ unconditional love አለ የሚባለው በቤተሰብ በአባትና በልጅ፣ በእናትና በልጅ ነው። Even በዛ እንኳን እነሱ በማይፈልጉት መንገድ ላይ የሆነ ሰዓት ላይ እነሱ ቤተሰቦቼ prevent እያደረጉኝ ነው ብለው በሚያስቡ ሰዓት እንኳን እናትና ልጅ፣ አባትና ልጅ completely ያ ፍቅር diminish አድርጎ completely ተለያይተው የሚኖሩ ሰዎች ብዙ አሉ። ብዙ። ይሄ ምክንያቱም reality ው ላይ ስትመጪ yes አንድን ሰው አባባልም አለ አይደል፣ ልጅን ሲወዱ ከነ ምናምን ምናምኑ የሚባል በእኛ አባባል አለ። Yes፣ ሰውን ስታፈቅሪ አንቺ ነሽ የማፍቀርሽን መጠን የምታውቂው። ሚሚ በዚህ መጠን ትወደኛለች ብዬ ልል አልችልም። Of course የዚህ ጋር ግላዊነት ነው። ምክንያቱም አንቺ ነሽ መጠኑን የምታውቂው። ከመጠኑ ውጭ ግን ለእኔ በምታሳየኝ ነገር ሚሚ ትወደኛለች ወይ ሚሚ ስታየኝ ደግሞ ነው የሚፈላው፣ በጣም ነው የምትጠላኝ ልልሽ እችላለሁ ከምታሳየኝ reaction። ስለዚህ ሁል ጊዜ እኔም ስወድሽ ትወጅኛለሽ፣ ግን የፈለገ ፍቅር በሰጥሽ ልታፈቅሪኝ ካልቻልሽ በፍጹም መሆን አይችልም። ምክንያቱም አንዳንድ ሰው በጣም መሬት ሆኖልሽ ሁሉ ነገሩ በጣም so down to earth ሆኖ ግን ፍቅር ልትሰጪው አትችይም በአንቺ በኩል። ስለዚህ ፍቅር ካልሰጠሽው ያ ሰው ሲወድሽ ቀርቶ ራሱን አጠፋለሁ ቢልሽ አብረሽው መሆን ትችያለሽ? እስኪ ንገሪኝ። Is that reality? It's not possible። በሁለቱም side to certain extent የዛ ኬሚስትሪ መኖር አለበት። Without የፍቅር ኬሚስትሪ እኔ relationship በአንድ በኩል ብቻውን መፋቀር ይቻላል ብዬ በፍጹም አላምንም።
አዲስ ገብቶኛል። አንቺ የምትይው እኮ logically speaking
ኧረ logic ላይ አይደለም እንጂ ሚሻ፣ እንዴት ነው በልጅና በእናት መካከል ራሱ አስበሽዋል? አንቺ የፈለገ ቢሆን ልጆች እኮ እንዳንቺ አይወዱሽም። የአንቺ ፍቅር ነው መሆኑ የሚሰዋል። እኔ one side የአንቺን ተስማምቶኛል፣ ግን go ahead ቀጥይ እስኪ።
ነው ደግሞ ይሄ ይሄንዬ እኔ የ love definition ኑ love የሚባል ሰው ላይ እንደሌለም ነው ማምነው። የለም፣ we too selfish። በእኔ አስተያየት ይሄ love የምንለው we just እየሰየምነው ነው ስም በቃ because sounds so beautiful, sounds so like በቃ ደስ የሚል ምኞት እዛ በቃ እንጂ love በእግዚአብሔር ብቻ ነው ያለው። በሰው ፍጡር ላይ love የለም። እናትና አባት አሁን እንደሰየምሽው there is parents እዛ ላይ አይቻለኝ፣ there is a parents who love their kids way በትልቅ ከልጃቸው በላይ፣ ከራሳቸው በላይ ልጆቻቸውን የሚወዱ እናትና አባት አሉ። እነሱ yes, I agree, I seen it in parenting። ይሄ በ relationship በ friendship ምናምን የምንለው ግን የለም ባይ ነኝ እኔ። We just exchanging ቅድም እንዳልሽው አዲስዬ I scratch your back, you scratch mine type of love we considered as love ለእኔ። That's not love ለእኔ። አሁን defined የሚደረገው ይሄ በቃ ተመችቶኛል፣ እኔ የምፈልገው ነገር እሱ አለው፣ እሱም እኔ ተመችቼዋለሁ because የሚመቸው ነገር አለው። Exchange እሱን ተደራርገን ተፋቅረን አንድ ቤት ስለኖርን ትዳር ስላረግን ልጅ ስለወለድን we might name it love, but that's not love. That is choosing the right one who suit you for your benefit. ለጥቅማችን የሚጠቅመን ሰው፣ ለአይምሮችን የሚያረካን ሰው፣ በቃ ለህይወታችን comfort የሚሰጠን ሰው። ፍቅር ሲሆን ልክ እንደ ምናምንቴው እንዳልሽው ቅድም ልክ እንደ ከነ ምናምንቴሽ ዝም ብሎ በራሱ በኩል በራሱ ስለወደድሽውም አይደለም ስለጠቀምሽውም አይደለም ምንም ነገር ሳያደርግልሽ you just love him. That's true love ለእኔ። እሱ ደግሞ is very rare to find it, very rare. There is people who loves like that, but it's very rare. So ለዛ ነው one side ነው የምለው። Love cannot be both way because there is ከነ ምናምንቴው ነው የምትወጂው። Both way ሲሆን ለጥቅም ይቀየራል። በቃ benefit each other. It could too. There is Romeo and Juliet, right? They love each other and they both die because they don't want to live. በ movie ሰርተውልናል። ሊኖር ይችላል። አሁንም እድለኛ በሁለቱም equal ተዋደው አብሮ ሊኖሩ ይችላሉ። ግን it's very rare ለእኔ። እኔ የማየው አብዛኛው ጊዜ እኩል ሲዋደድ ሰው it's business exchange ሄኔ one way ነው። ትክክለኛው ፍቅር ለእኔ is one way, not both.
ዛሬ ልታንጫጩ ፈልገሽ ነው እንግዲህ ጥያቄ ያላችሁ የሚለኝ both side ነው የሚሉ ብዙ ሰዎች አሉ ብዬ ነው።
ታዲያ ምን ላድርጋቸው? Good luck እንደዛ ያለ one side ነው። Business exchange ነው ሁለት side ለእኔ።
ያማ ፍቅር አይደለም የሚይ business exchange ማ ከሆነ እኮ ለዛ ሰው እኮ ምንም አይነት ስሜት የሚባል ነገር የለሽም ማለት ነው። አጠገብሽ ቢቀመጥ ቢኖር ቢሄድ ምን ቢል አንቺ you only consider the business እንጂ you don't even, I don't know እንዴት ይሆናል? የሆነ
እሱን አይደለም የምልሽ። No.
ቦንድ ከሌለ deep love ነው እንጂ deep love ነው።
አለ እኮ ግን ስላለ አለ እኮ አለ። አዲስ ምን እያልኩሽ ነው መሰለሽ? አሁን እንዳልሽው የሚያስጠላሽ ሰው እኮ አይደለም፣ ስላረገልሽ እኮ አይደለም የወደድሽው ሰውን እኮ ወደሽዋል እኮ። ግን የወደድሽው ነገር እሱ አንቺ የምትፈልጊያቸው ነገሮች ስላለው ነው። እነሱ ሲጠፉብሽ እኮ ነው break up የሚደረገው። እንደው ሰው እነዚህ relationship ጀምሮ የመጀመሪያው ፍቅረኛውን ያገባ ምናምን እኮ barely የምታገኘው ትዳር ሰው ለምንድን ነው የሚፋታው? Relationship why is it end? Because እኛ ሰዎችን ስንወድ የምንፈልጋቸው ነገር ሲኖራቸው ነው የምንወዳቸው። እነሱን ነገር ሲያጡ ምን እናደርጋለን? We leave them, we say goodbye, this is not working out for me ብለን እንወጣለን። Because they not giving us exactly what we wanted from them. So that is what Yes.
ፍቅር አያልቅም ብለሽ ነው? ሊያልቅ አይችልም። ፍቅር አልቆ ሊሆን አይችልም።
አያልቅም በጭራሽ። There is no way love ends ትክክለኛ ፍቅር ቢሆን። ለዛም ነው one way ነው የምልሽ አዲስዬ። ትክክለኛው love ለእኔ that's how I see it. When you say love, ትክክለኛው ፍቅር የሚባለው ነገር ለእኔ it's endless and it's not beneficial. It's not about you, it's about the person that you love. You just love them for who they are, ከነመሲያቸው ከነምናምንታቸው፣ ጥሩ ይሁኑ መጥፎ ይሁኑ፣ ላንቺ ይጥቀሙሽ ላንቺ ይጉዱሽ፣ you just love them. That is real love. እሱን ደግሞ አናረግም አብዛኛው ሰዓቱ because ሰዎች እኛ we selfish ኦች, we don't love like that.
አረ ለልጆች ማታረጊም የሚዬ እንደዚህ አይነት I don't know። ምክንያቱም ከልጆቻችን በላይ ህይወታችን አሳልፈን የምንሰጣቸው ልጆቻችን ናቸው። ግን እንደዚህ አሁን በጣም የሚያስቸግር ልጅ እኮ ቤተሰብ ራሱ በቃኝ ውጣልኝ ብሎ አስወጥቶ እኮ ፖሊሱን ለሚጠራበት እኮ አለ አይደል እንዴ? ግን ከልጅሽ በላይ መቼም በህይወትሽ ውስጥ ህይወትሽን ሁሉ መስዋዕትነት ልትከፊለት የተዘጋጀሽው የምትወጂው ነገር በዚች ምድር ላይ የለም። ግን እዛ ደረጃ ሁላ ሰው ከደረሰ ማለት ስለዚህ one way ነው ፍቅርና እንትን አይደለም ልንለው አንችልም። የሆነ ደረጃ ልትታገሽ ማችበት ጋር ስትደርሺ no matter how much you love that person, you make a decision to interrupt ወይም to cut that love ብዬ ነው ማስበው። Thank you። ብዙ አልያዘው እንትኑን። ይሄን የሚገባ ሰው ካለ እኔ ቦታ ለቃለሁኝ፣ ታቸውኝ ይሰማል።